ሰላም ጤና ይስጥልን ውድ የእንማር ኢትዮጵያ ቤተሰቦች፣ ይህ የኦንላይን የትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እንዲሁም በዙም app እያስተማርነ እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ፊደሎች በእንግሊዝኛ እንዴት እንደሚነበቡ አሳያችኋለሁ። በጽሞና ከጅማሬ እስከ ፍጻሜ ተከታተሉኝ። ለቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች በማሳወቂያ መልኩ እንዲደርሷችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። እንግዲህ በክፍል አንድ ቆይታችን ከሀ እስከ በ ድረስ ያሉትን ለመመልከት ሞክረናል። ከሀ እስከ በ ድረስ ያሉትን ለማየት ሞክረናል። በዛሬው ቆይታችን ደግሞ ከዚህ ከተ እስከ ዘ ድረስ ያሉትን እንመለከታለን። እስከ ዘ ድረስ ያሉትን እንመለከታለን። በጽሞና ተከታተሉኝ። እውነት ለመናገር ይሄ ቪዲዮ በተለይ አማርኛ በእንግሊዝኛ መማር ለምትፈልጉ ሰዎች ሁነኛ መፍትሄ ይሆናችኋል። ሁነኛ መፍትሄ ነው የሚሆነው። ስለዚህ ፊደሎችን በእንግሊዝኛ ሀ ብለን የምንጠራው ፊደልን በእንግሊዝኛ የትኛው እንደሆነ፣ ለ የሚባለው የትኛው እንደሆነ ካወቃችሁ አማርኛን በእንግሊዝኛ ማጽፉበት መንገድ የለም ማለት ነው፣ የለም። ስለዚህ በጽሞና እዩት፣ ትኩረትና ጊዜ ሰጣችሁም ተከታተሉት። እንግዲህ የአማርኛ ፊደላችን ከዚህ ነው የምንጀምረው ብያለሁ። ከተ ነው የምንጀምር። እስኪ መጀመሪያ በዚህኛው መስመር ላይ አማርኛዎችን ጽፍላችኋለሁ። ከዚህ ጋር በዚህኛው መስመር ደግሞ በወይን ጠጅ color እንግሊዝኛዎችን ጽፍላችኋለሁ። እናንተ በደንብ ተከታተሉኝ። እሺ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ከዚህ ቀጥለን ደግሞ እስኪ በእንግሊዝኛ ደግሞ እንጻፋቸው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። በጣም ጥሩ፣ በጣም ጥሩ። እሺ፣ ከዚህ ቀጥለን ደግሞ ያሉትን ቸ ብለን የምንጠራው የአማርኛ ፊደላችን እናያለን። ቸ ማለት ይህ ነው በቅርጽ ደረጃ። እስኪ እንቆጥረው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። በጣም አሪፍ፣ በጣም ጥሩ። Okay፣ እስኪ በጋራ እናየው ደግሞ በእንግሊዝኛ እንጻፈው። እዚህ ጋር በጋራ እያነበብን እንጻፈው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። በጣም ጥሩ። እሺ፣ ወደሚቀጥለው እንሂድ። ከዚህ ቀጥለን የምናገኛት ሀ ነች። ይቺ ሀ ሞክሼ ፊደላት አላት። ሞክሼ ፊደላቶች አሏት። በቀደም እንግዲህ ታስታውሳላችሁ እንደተማርናት ይችን ፊደል ልክ ሀ ብለን ተምረናል። ይችንም ሀ ብለን ተምረናል። ዛሬ ደግሞ ይችኛዋን ሀ ብለን እንማራለን። ስለዚህ ይችኛቱን ሀሌታ ውሃ ነው የምትባለው፣ ሀሌታ ውሃ። ይሄኛው ደግሞ ሐመሩ ሐ፣ ይሄኛው ብዙሃኑ ሀ ወይም ኃይለ ሥላሴው ሀ ይባላሉ ማለት ነው። ስለዚህ እነዚህ ፊደሎች ምን ይባላሉ? ሞክሼ ፊደላት እንላቸዋለን።
ሞክሼ ፊደላት ብለን እንጠራቸዋለን። ሞክሼ ፊደላት ማለት ምን ማለት ነው? በቅርጽ ደረጃ የሚለያይ፣ በቅርጽ የሚለያይ በስም ግን አንድ አይነት ማለት ነው። ስሙ አንድ ሆኖ ቅርጹ ብቻ የሚለያይ ይህ ምን እንለዋለን? ሞክሼ እንለዋለን። እስኪ በጋራ እንቁጠራቸው አሁን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እስኪ ደግሞ በእንግሊዝኛ እዚህ ጋር እንጻፋቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እስኪ በጋራ ደግሞ አሁንም እናያቸው ሌሎችን ቀጣዮችን። እሺ፣ ቀጣዩ ደግሞ ከዚህ ቀጥሎ የምናገኛት ማነች? ነ ብለን እንጠራታለን። ነ ብለን የምንጠራት ደግሞ በቅርጽ ደረጃ ይቺ ነች። ነ ማለት ይቺ ነች። እስኪ እንቁጠራቸው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እዚህ ጋር እንቁጠራቸው እስኪ በእንግሊዝኛ ደግሞ እየጻፍን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። በጣም ጥሩ። ከዚህ ቀጥለን የምናገኘው ማን ነው? ኘ ነው። ኘ። ኘ ማለት በቅርጽ ደረጃ ይሄ ነው። ከነጋራ የሚለያዩት ከላይ ባለው አግዳሚ መስመር ነው። ማለትም ነ ማለት ይሄ ነው። ነ ማለት ይሄ አይደለ? ከዛ ይሄንን ደግሞ እንዲጻፉት ነ፣ ሁለቱም ነነ ናቸው። ነገር ግን ከዚች ላይ እንዲች ቢጨምርባት ይችኛዋ ኘ ትሆናለች፣ ይችኛዋ ነ ትሆናለች። ከዛ በኋላ ያሉት ሁሉም ቅርጻቸው ተመሳሳይ ነው፣ ተመሳሳይ ነው። ስለዚህ በዚህ ልዩነታቸውን በዚህ አድርጋችሁ አጥባችሁ መያዝ ትችላላችሁ። እስቲ እንቁጠራቸው አሁን። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። በጣም ጥሩ። እስኪ በእንግሊዝኛ ደግሞ እንጻፋቸው። ኘ ማለት የትኛው ነው? በእንግሊዝኛ ደግሞ ሲጻፍ እንዴት ነው? ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ልክ እንደዚህ እንጽፋለን ማለት ነው። ልክ እንደዛ አድርገን እንጽፋለን ማለት ነው። እሺ፣ በጣም ጥሩ። ከኘ ቀጥለን የምናገኘው የአማርኛ ፊደላችን ማን ይባላል? አ ይባላል። አ፣ አናባቢው አ። ይሄ ፊደል አናባቢ በመባል ነው የሚታወቀው። አ ማለት ይሄ ነው። እንግዲህ የአማርኛ አናባቢ ፊደሎቻችን ይቺ ናቸው። እስኪ እንቁጠራቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ፣ በጣም ጥሩ። እስኪ በእንግሊዝኛ ደግሞ እንጻፋቸው። ልብ አድርጉ፣ እዚህ ጋር የምንጽፋቸው የእንግሊዝኛ አናባቢዎችን ነው የሚገቡት። የእንግሊዝኛ አናባቢ ብለን የምንጠራቸው ወይም ደግሞ vowel letters of English ብለን የምንጠራቸው ማለት ነው። እነሱም አ ስንል ማነች? አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እነዚህ ናቸው። አምስቱን vowel ኦች ነው የምንጠቀመው። ስለዚህ ልክ እንዲህ እያደረጋችሁ በደንብ መላመድ መቻል አለባችሁ። ከአ ቀጥለን የምናገኘው የአማርኛ ፊደላችን ከ ይባላል። ከ ማለት በቅርጽ ደረጃ ይህ ነው። እስቲ እንቁጠረው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም ጥሩ።
ኮ። እሺ፣ ጥሩ ነው። እስኪ በእንግሊዝኛ እየጻፍን እንቁጠራቸው። ከ፣ ኩ፣ ኪ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም ጥሩ፣ በጣም ጥሩ። ልክ እንዲያደርግን እናያለን። ከከ ቀጥለን የምናገኘው የአማርኛ ፊደላችን ሀ ይባላል። ሀ፣ ሀ ማለት በቅርጽ ደረጃ ይሄ ነው። ይሄ ፊደል ነው። ይሄ ሀ ብለን እንጠራዋለን። እስኪ በጋራ እንቁጠረው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እስኪ ይህንም በእንግሊዝኛ እየጻፍን እንመልከት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እንደዛ አድርገን እንጽፋለን ማለት ነው። ከሀ ቀጥለን የምናገኘው የአማርኛ ፊደላችን ወ በመባል ይታወቃል። ወ፣ ወ ማለት ይሄ ነው። በቅርጽ ደረጃ ይህን ይመስላል። እሺ፣ እንቁጠራቸው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ ዎ። በጣም ጥሩ። እስኪ በእንግሊዝኛ ደግሞ እየጻፍን እንቁጠራቸው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። በጣም ጥሩ። ልክ እንዲህ እያደረጋችሁ መቁጠር ነው፣ መቁጠር። እውነት ለመናገር እንግሊዝኛ ለምትማሩ ተማሪዎችም ይሄ ነገር ያስፈልጋቸዋል። ይሄ ነገር ያስፈልጋቸው እንዴት እንደሚነበብ፣ W ከ O ጋር ሲመጣ፣ W ብቻውን ሲመጣ እንዴት እንደሚነበብ ስለሚጠቅማችሁ በቪዲዮ በትኩረት አድርጋችሁ ልታዩት ይገባል። በትኩረት ልትከታተሉት ወይም ደግሞ ልታዩት የሚገባ ነው ማለት ነው። Okay፣ ከወ ቀጥለን የምናገኘው የአማርኛ ፊደላችን ለዛሬ ትምህርታችን የመጨረሻ ወይም የመቋጫ የሚሆነ ዘ ነው። ዘ ማለት ይሄ ነው። በቅርጽ ደረጃ ይህን ይመስላል። እስኪ እንቁጠረው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በጣም ጥሩ፣ በጣም አሪፍ። Okay፣ እስኪ በእንግሊዝኛ የጻፍ እንደምንቆጥራቸው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በጣም አሪፍ። ልክ እንዲህ እያደረጋችሁ በደንብ ማንበብ አለባችሁ ማለት ነው። በደንብ ማንበብ መቻል አለባችሁ። እስኪ አንድ ጊዜ እናንብባቸው። እስኪ አንዴ ሙሉ እናንብባቸው። እስኪ ተከተሉኝ። እስኪ አሁን አንዴ ሙሉን እናንብባቸው። እስኪ በጋራ ተከተሉኝ። እንግሊዝኛውንም አማርኛውንም ልክ በዚህ መልክ እያያዝኩላችሁ ሄዳለሁ። እናንተ በደንብ ተከተሉኝ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። በጣም ጥሩ። ቶ። እሺ፣ በጣም አሪፍ። እስኪ ደግሞ ቀጣዩን እንይ። ከዛ ቀጥለን ቸ ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ልክ እንዲህ ያደረጋችሁ ማንበብ መቻል አለባችሁ ማለት ነው። Okay፣ እስኪ አሁንም ደግሞ እናንብብ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ልክ እንዲህ እያደረጋችሁ መለማመድ አለባችሁ። እስኪ ወደ ነን ካየነው እስኪ ወደ ኘ እንሂድ። እሺ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። በጣም ጥሩ። ልክ እንዳርጋችሁ ማንበብ መቻል አለባችሁ። እሺ፣ ወደሚቀጥለው እንሂድ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ። ወደሚቀጥለው እስኪ እንሂድ። እሺ፣ ከ። እስኪ ከን እንቁጠር። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም አሪፍ። እናንተ ይሄኛውን ብቻ ወይም ይሄኛውን ብቻ ወይም ይሄኛውን ብቻ እያደረጋችሁ መርሳት ትችላላችሁ። ነገር ግን መርሳት የሌለበት ነገር ይሄኛውና ይሄኛው አንድ ድምፅ ነው ያላቸው። አንድ ድምፅ ነው ያላቸው። እሺ፣ ይሄኛው አማርኛው ነው፣ ይሄኛው እንግሊዝኛ ይሁን እንጂ ድምጻቸው አንድ ነው። ይሄን እንዳትረሱ። እኔ ምናልባት እንደዚህ በሁለቱን በጋራ ሳያይዘው ግራ እንዳትጋቡ ብዬ ነው። በዚህ መልክ ሳያይዘው ግራ እንዳትጋቡ ስለፈለኩ ነው። እሺ፣ okay፣ ጥሩ። Okay፣ ወደሚቀጥለው እንሂድ። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። ወደሚቀጥለው እስኪ እንሂድ። አሁን ደግሞ ወን እንመልከት። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። በጣም ጥሩ። Okay፣ እስኪ ወደሚቀጥለው ደግሞ እንሂድ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በጣም አሪፍ። እንደዚህ እያደረጋችሁ በደንብ መላመድ መቻል አለባችሁ። በደንብ መላመድ መቻል አለባችሁ። ወደ ላይም ወደ ታችም ወደ ጎንም በደንብ አድርጋችሁ ተለማምዷቸው። እንደዚህ አድርጋችሁ አንብባችሁ አልገባችሁ ያለ ነገር ካለ comment ሳጥን ላይ አስቀምጡልኝ። ቪዲዮን ከወዳችሁትና ሌሎችንም ሰዎች ያስተምራል ብላችሁ ካሰባችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።